የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እንኳን ለታላቁ አባታችን ለአቡነ ገብረ መንፈስ ቅዱስ ጻድቁ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። እዚህ ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እስቲ እግዚአብሔርን እናመስግን። አሜን። ታላቁ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ዛሬ ታላቅ ዓመታዊ ክብረ በዓላቸው ነው። ሁላችንም እንደምናውቀው ጻድቁ አባት እንደ ሰው ሳይሆን እንደ መላእክት ሆነው 570 ዘመንን በምድር ላይ ኖረው ለሰው ልጆች ሁሉ ጸሎትን በማድረግ፣ ምሕረትን በመለመን፣ ሕዝቦችህን ሁሉ ማራቸው፣ ይቅር በላቸው፣ ኃጢአታቸውን አስተስርይላቸው፣ የሚሹትን የሚለምኑትን ሁሉ ስማቸው ብለው ለራሳቸው ሳይሆን ለፍጥረት ሁሉ፣ ለሰው ልጅ ሁሉ መላ ዘመናቸውን ሲጸልዩ፣ ልመና ሲያቀርቡ፣ እኛ ምሕረትን እንድናገኝ እና እኛ በእግዚአብሔር ፊት ሞገስን እንድናገኝ፣ ኃጢአታችን ሁሉ በእሳቸው ልመና ቀርቶልን አማልደውን በእሳቸው ምልጃ እኛ እግዚአብሔር ፊት እንድንቀርብ፣ ኃጢአታችን እንዳይቆጠርብን፣ በደላችን እንዳይቆጠርብን ስለ ሰው ልጆች ሁሉ መላ ዘመናቸውን የለመኑ፣ በተለይ በቅድስት ሀገር ኢትዮጵያ በዘመን ሁሉ መከራ ችግር እንዳያገኝ፣ ሰላም ፍቅር እንዲሰፍን፣ ክርስቲያኖች እንዳይጠፉ፣ ክርስቲያኖች መከራ እንዳያገኛቸው፣ በዛ አካባቢ ያሉ ሁሉ ሰላምን፣ በረከትን፣ ፍቅርን እንዲያገኙ ዕድሜ ዘመናቸውን ሁሉ የጸለዩ የተጋደሉ አባታችን ናቸው። ቅድም በወንጌል የተነበበልን የማቴዎስ ወንጌል ምዕራፍ 10 ከቁጥር 31 ላይ እንደሚነግረን መድኃኔዓለም ኢየሱስ ክርስቶስ ራሱ እንደነገረን ጻድቅን በጻድቅ ስም የሚቀበል፣ ነቢይን በነቢይ ስም የሚቀበል፣ ሰማዕትን በሰማዕት ስም የሚቀበል፣ ሐዋርያትን በሐዋርያት ስም የሚቀበል ሁሉ የዛን የጻድቁን የዛን የነቢዩን ዋጋ ያገኛል ብሎ እግዚአብሔር አምላካችን መድኃኔዓለም ኢየሱስ ክርስቶስ በራሱ አንደበት የተናገረው ነው። ስለ እሱ ብለው መከራ የተቀበሉ፣ እሱን ብለው፣ እግዚአብሔርን ብለው፣ ይህንን ዓለም ንቀው፣ ይህንን ዓለም ትተው በጸሎት በልመና ወደ በረሃ ገብተው ስለ እሱ ብለው የሚጋደሉ መከራ የሚቀበሉትን ሰዎች ቅዱሳን ጻድቃን እግዚአብሔር አምላክ በመንግስቱ ሰፊ ቦታ፣ ሰፊ ክብር፣ ሰፊ ሞገስን ይሰጣቸዋል። ለእነሱ ብቻ ደግሞ አይደለም። ያ ሞገስ ያ ክብር ለእነሱ ብቻ ሳይሆን ቃል ኪዳን ደግሞ የሚባል ነገር ይሰጣቸዋል። ለእናንተ ብቻ ሳይሆን የእናንተን ስም የሚጠራ፣ የእናንተን ስም ጠርቶ ጽድቅን የሚሰራ፣ የተራበውን የሚያበላ፣ የተጠማውን የሚያጠጣ፣ የተቸገረውን የሚረዳ ደግሞ የእናንተን ዋጋ ደግሞ እሰጠዋለሁ ብሎ ቃል ኪዳን ይገባላቸዋል። ቅዱሳን ጻድቃን በዚህ ደስ ይላቸዋል። ለራሳቸው በሚደረግ ነገር ደስ አይላቸውም። ለራሳቸው በሚያገኙት ሞገስ፣ ክብር ደስተኞች አይደሉም። የቅዱሳን ደስታ፣ የእመቤታችን የቅድስት ድንግል ማርያም ደስታ ኃጥአን የሆንን በደለኞች የሆንን እኛ ምሕረትን ስናገኝ፣ እኛ መንግሥተ ሰማያት ስንወርስ ነው። ደግ ሰው፣ ቅን ሰው ሌላ ሰው ሲያገኝ ደስ ይለዋል። ሌላ ሰው ሲሆንለት፣ ሲሳካለት፣ የሆነ ነገር ሲያገኝ ደስ ይለዋል። ቅዱሳን ደጋጎች ስለሆኑ፣ እግዚአብሔርን ስለመሰሉ፣ የእግዚአብሔርን መንገድ ስለሚከተሉ፣ ልክ የእግዚአብሔርን መልክ የእነሱ መልክ ስለሆነ እግዚአብሔር ለፍጥረት ሁሉ እንደሚያዝን ቅዱሳን ለፍጥረት ሁሉ ያዝናሉ። እግዚአብሔር ሰውን ሁሉ እንደሚወድ ቅዱሳን የፍቅር ሰዎች ናቸው። ሰውን ሁሉ የሚወዱ ናቸው። ለሰው ልጆች ብቻ የሚለምኑ፣ ለእኔ ይቅርብኝ፣ እኔን ከሕይወት መጽሐፍ ሰርዘኝ፣ ለእኔ ምንም አታድርግልኝ፣ ግን ሕዝቦችህን ማራቸው፣ ሕዝቦችህን ይቅር በላቸው፣ እነሱ ከተጠቀሙ እነሱ ካገኙ እኛ ይበቃናል ብለው ስለ ሰው ልጆች ሁሉ ልመና የሚያቀርቡ ናቸው። ከእነዚህ ደግሞ በእግዚአብሔር ፊት ሞገስን ክብርን ካገኙ ታላቁ ሰው ጻድቁ አቡነ ገብረ መንፈስ ቅዱስ ዋነኛ ናቸው።
ዋና ከሚባሉ ታላላቅ አባቶች፣ ቅዱሳን አባቶች፣ ክብር ከበዛላቸው፣ ጸጋ ከበዛላቸው፣ መድኃኔዓለም ኢየሱስ ክርስቶስ ቃል በቃል ካናገራቸው፣ ቃል ኪዳንን ከሰጣቸው፣ እንደ ሰው ሳይሆን እንደ መላእክት መኖር የጀመሩ፣ ከሰው ጋር ሳይሆን ከ60 አናብስትና ከ60 ነብሮች ጋር ይኖሩ ነበር ይላል። ገና ከልጅነታቸው ጀምሮ፣ ገና ሲወለዱ ጀምሮ እግዚአብሔርን ያመሰገኑ፣ ገና አፍ ሳይፈቱ እግዚአብሔርን ቅዱስ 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 ብለው ያመሰገኑ፣ ገና በልጅነታቸው ቅዱስ ገብርኤል መጥቶ ወስዶ እመቤታችንን ሰላም ያባባላቸው፣ እመቤታችን የሳመቻቸው፣ አንተ ብሩክ ነህ፣ አንተ ጻድቅ ነህ፣ በአንተ ልጄ ደስ ይለዋል፣ በአንተ እግዚአብሔር ደስ ይለዋል፣ በአንተ ፍጥረት ሁሉ ደስ ይለዋል፣ የተባረክ ልጄ ብሩክ ሁን ብላ ገና ከልጅነታቸው ጀምረው
የተባረኩ የተቀደሱ ጻድቅ አባታችን ናቸው። እኚህን አባት ነው የምናስበው። እኚህን አባት ነው በረከት ልመና ስለሳቸው ብሎ እግዚአብሔር እንዲሰማ ጸሎታችን እንዲቀበል ዛሬ የምናስባቸው እንዲህ ስለሆኑ ነው፣ ጻድቅ ስለሆኑ ነው። እግዚአብሔር አምላካችንም ቃል ኪዳን ስለሰጣቸው ነውና ዛሬ በቅዳሴ ቅዳሴውን ቀድሰን ጻድቁን እንዲያማልዱን ጸሎት ልመናችንን በእሳቸው ስም እግዚአብሔር ፊት አቅርበናል። እንደኛ ሳይሆን እንደ ቅዱሳን እንደ ጻድቃን ብሎ
እግዚአብሔር አምላካችን ምሕረት እንዲያደርግልን ማለት ነው። እነሱን ከኛ ይልቅ ስለሚሰማ ጆሮቹ፣ ዓይኖቹ፣ የእግዚአብሔር ጆሮና ዓይን ወደ ቅዱሳን ይመለከታሉ፣ የቅዱሳንን ጩኸት ይሰማሉ ብሎ ቅዱስ ዳዊት እንደተናገረ እነሱን ስለሚሰማ እነሱን ከፊት አድርገን እኛ ከኋላ ሆነን ስለ ጻድቁ ብለህ ይቅር በለን፣ ስለ ጻድቁ ብለህ ኃጢአት በደላችንን ደምስስ፣ ስለ እሳቸው ብለህ ልመናችንን ተቀበል፣ ስለ እሳቸው ብለህ የምንጠይቅህን ልባችን ውስጥ ያለው የምንፈልገውን ጉዳያችንን አድምጥ፣ ስማ፣ ለልመናችን መልስ ስጠን ብለን እሳቸውን ከፊት አድርገን ልመና ጸሎታችንን እናቀርባለን። ይህንንም ስናቀርብ ቆይተናልና እግዚአብሔር አምላካችን ስለ ጻድቁ ብሎ ኃጢአት በደላችንን ይተውልን፣ ልመናችንን ይቀበልልን፣ የልባችንን መሻት ሁሉ ይፈጽምልን። ጻድቁ ትልቅ ቃል ኪዳን ያላቸው በተለይ ዛሬ በዝቋላ አቦ እጅግ በድምቀት የሚከበሩ፣ ብዙዎች እንዳያችሁት ጻድቁ በዛ ተራራ ላይ ሲወጣ ራሱ እጅግ አድካሚ የሆነ ድካም የበዛበት ተራራ ላይ ወጥተው እዛ ላይ ባህር አለ። ከላይ ስትወጡ እዛ ባህር ውስጥ ተዘቅዝቀው ነው ልመና ጸሎታቸውን ያቀረቡት። ዛሬ በዛ ቦታ ሕዝብ ሁሉ ይሰበሰባል። ቃል ኪዳናቸውን ተስፋ አድርጎ በዛ ይለምናል፣ እግዚአብሔርን ምልጃ ጸሎት ያቀርባል ማለት ነው። ጻድቁ ደግሞ በዛሬው ዕለት ቆመው ክብራቸው ሁሉ ከሁሉ ልቆ በእግዚአብሔር ፊት ሆነው ልመናቸውን እንደገና ዛሬ በአጸደ ነፍስ ሆነው፣ በነፍስ ሆነው በዛሬው ዕለት በተለይ ትልቅ ልመና፣ ትልቅ ጸሎት፣ ትልቅ ምልጃ ለሕዝቡ ሁሉ ያቀርባሉ ማለት ነው እና ከእሳቸው ከጻድቁ አባት ረድኤት በረከት እንዲከፍለን፣ ፍቅራቸውን ሁሉ በልቦናችን እንዲያሳድር፣ ስለ እሳቸው ብሎ መልካሙን ነገር ሁሉ እንዲሰጠን፣ ሰላሙን እንዲሰጠን፣ ፍቅሩን እንዲሰጠን፣ ማስተዋሉን እንዲሰጠን፣ ሁላችን የምንዋደድበት የምንፋቀርበት መልካሙን ልብ እንዲሰጠን የእርሱ ቅዱስ ፈቃድ ይሁንልን። ከጻድቁ አባታችን ረድኤት በረከት አማላጅነት ያሳትፈን። ስለነበረ